ነው። ለምትፈልገው ነገር ስትል ዝቅ ትላለህ። ለምን ትልቅ ብትሆን ምንም ምንም የፈለግከው ነገር ብትሆን ማለት ነው። ከእንስሶች ራሱ ዝሆን ብዙ እንስሶች ይፈሩታል አይደለ? እንደዛ ይባላል። ግን ዝቅ ማለቱ አይቀርም፣ ዝቅ ይላል። ለምንድን ነው ዝቅ የሚለው? ውሃ ለመጠጣት ዝቅ ይላል። ያንን ውሃ ካልጠጣ ደግሞ ይሞታል ማለት ነው። ስለዚህ እኔ የኔ መልእክት ብዙ ቦታ። ሰላም ሰላም፣ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትርፍርፍ ይበልልኝ። ከኔ ጋር ሁሉ ሰላም፣ ከእናንተ ጋር ሁሉ ሰላም ነው። እኔ ጋር ሁሉ ሰላም ነው። ያው ብቻ እግዚአብሔር ይመስገን ሁሉ ሰላም ነው ማለት ነው። ምክንያቱም እግዚአብሔር የሚሰጠንን ነገር ተመስገን ብለን መቀበል ስላለብን ማለት ነው። እና ያው በእያንዳንዳችሁ አይምሮ ሰላም እንደሌለ አውቃለሁ። ምክንያቱም ያው ሀገራችንን ባለችበት ስደትም የስደት ኑሮም ባለበት አንጻር ሲታይ ማለት ነው። ብቻ ምንም ይሁን ምንም ፈጣሪ ከላይ ያመጣው ነገር ነው። ከላይ ያመጣው ደግሞ ተመስገን ብለን መቀበል ግድ ይለናል ማለት ነው። እና በተቻለን አቅም ግን ራሳችንን ወገኖቻችንን ለወገኖቻችንን ድምጽ ለመሆን መጣር አለብን። እስቲ ትንሽ ተከታተሉኝ። ያው አይምሮዬ ትንሽ ያሰበውን ነገር አምጥቻለሁና እንግዲህ ግጥም ነው። ግጥም የምንበላው እንጃ ብቻ እንደዛ ነው። ሰቆቃዬ ህይወት ይላል። ኢትዮጵያ ሀገሬ የልጆቿ እናት፣ ይህ እውነትሽ እንዳይታይ ተጋርዶ፣ ልጆችሽ በስቃይ በረሃብ ተሰደው፣ ደስታ በሌለበት ወዶ ሳይሆን ተገዶ ሲሰቃይ ይኖራል ሩቅ ሀገር ሄዶ፣ በችግር እሳት ላይ ተጠብሰው አንገታቸውን ዝቅ አድርገው ሰርተው ማንነታቸውን ሰላማቸውን ተነጥቀው ህይወት ሳያጣጥሙ አሉ እንደዛው እዛው፣ ህልም ያልሆነ ቅዠት ትርጉም ያጣ ቃል ሆኖም ያስደስታል። መኖር እየቻሉ ባለመኖር ህይወት ነፍስን ያቆሽሻል። አይ ስደት ወገኔ ሲረገጥ ሲመታ ሲደቃ ትርጉም ባጣ ህይወት በነገር ሰቆቃ እህ እያለ ሲያምጥ እህ እያለ ሲወድቅ በዱላ ጋጋታ ሲጨነቅ አይወጋ ያማል ስደት። በጣር መሬት ወድቆ የልመና ቃል ቢናገር ቢያስረዳ በለቅሶ በእንባ የታጀለ ፊቱ ደጋግሞ ቢያሳይም ምን ያደርጋል ታዲያ ሰሚ በሌለበት ጆሮ ዋጋ የለው። አይ ስደት ክፉ ዕዳ። ሕፃናት ሲያለቅሱ በእንባ ሲቃትቱ ህይወታቸው መኖር በችግር ሲሞቱ ሀዘንና ረሃብ አቅም ቢያንሳቸው መንቀጥቀጥ መርበትበት ሆኖ ጉዳያቸው መለማመጥ ማልቀስ ትርጉም የለው ቅኔ ሰብአዊነት ላልፈጠረበት ለማያቅ ነግበኔ። ስደት ክፉ ዕዳ ነው ያሳያል ጭካኔ። እንግዲህ የስደትን ነገር ሲወራ በጣም ያማል ከምንም በላይ እውነት እንዴት እንደሆነ አላውቅም። በእያንዳንዳችን ልብ ውስጥ የሁሉም ልብ ቢንኳኳና የሁሉም ህይወት ቢንኳኳ ያልተነበቡ ችግሮችና ያልተነበቡ ስቃዮች፣ ሁሉም ሰው የራሱ የሆነ ያሳለፈው ስቃይ አለው። ግን ነገ ጥሩ ቀን ይመጣል። እንጃ ብቻ ዛሬ ላይ እንደዚህ ሆነው ወገኖችን ማየት በጣም ያማል፣ ከምንም በላይ በጣም ይከብዳል። እንጃ በቃ እንደዛ ህጻናቶቹ እየሞቱ እንደዛ ህዝብ ራቆታቸው፣ በተለይ የሴቶችን ነገር እኔ እንጃ። መጀመሪያ ሳውዲ አረቢያዎች እንትን ምንድን ነው የሚያደርጉት? ይቃም ይለብሳሉ አይደለ? ይጠቀልላሉ። ወንድ ልጅ ራሱ ሲመጣ ምናምን ይጠቀልላሉ እንደዛ። እኔም ሳውዲ አረቢያ ሄጄ ባላቅም ማለት ነው። ግን አሁን ግን ሴቱም ወንዱም በአንድ ላይ እየተጨፈለቁ ብቻ እኔ እንጃ። ያን ያክል ስለ ሃይማኖት ወይም ስለ ሌላ ነገር ባላመጣም የረሱል ሀገር ነው ይላሉ አይደለ? ስለ ነቢ ሲያወሩ ወይም እኔ እንጃ ምን አይነት ማለት እንዴት እንደሚገልጹት እሱ እንኳን የሚላቸውን ነገር ይዘው እንዴት አልሄዱም? ቢያንስ ቢያንስ እኮ አንዳንዶች ፈጣሪያቸውን በጣም ይፈራሉ። ከምንም በላይ ፈጣሪያቸውን በጣም ነው የሚፈሩት። ግን እነዚህ ፈጣሪ ራሱ አይፈሩም። ምን አይነት ጭካኔ እንዳለባቸው፣ ምን አላማ ይዘው እንደሚጓዙ ሁላ አላውቅም። ግን ለሁሉም ቀን አለው። ነገ ምን እንደሚፈጠር አይታወቅም። ነገ ደግሞ ሌላ ቀን ነው። ግን አንድ ነገር ያስፈልጋል። ሁሉም እየወጣ አንዴ ባንዲራቸውን እያቃጠለ፣ የሳውዲ ባንዲራ ወይም በአረብኛም እየተናገረ ምንም የሚያመጣ ነገር የለም። የሳውዲ ባንዲራ ስላቃጠልን፣ በአረብኛ ስለሰደብናቸው የበለጠ ወገኖቻችንን እንዲሰቃዩ ነው የምናደርገው እኛ ራሳችን ማለት ነው። ግን ፍርዱ ለፈጣሪ መስጠት ነው። ፍርዱ ለፈጣሪ መስጠት። ፈጣሪ ደግሞ አንድ ቀን ይፈርዳል። ይፈርዳል አይፈርድም አትበሉ አይደለም። መቼም ቢሆን ያው እውነት ይሁን እንጂ አንድ ሰው እውነተኛ እስከሆነ ድረስ አንድ ቀን ደግሞ ይህ ቀን ተገልብጦ ይመጣል፣ ወደ እነሱ ይገለበጥ ይሆናል። ግን ጸሎቴ እንደዛ ነው። እግዚአብሔርን እኔ እንጃ ምን አለበት አረቦች ተገልብጠው ወደ እኛ መጥተው ቢሰሩ ማለት ነው። ግን ይህን ነገር ደግሞ እኔ እንጃ ይሆናል ብዬ ምናልባት አንድ ቀን አንድ ቀን ወይ ልጆች ልጆች ሲኖረ ምናምን አንድ ቀን ልጆች እነሱ ተገልብጠው ወደ ኢትዮጵያ መጥተው ሊሰሩ ይችላሉ። ይሄ በህልምሽ ነው እንዳትሉኝ እንግዲህ፣ ግን በፈጣሪ ተስፋ ማድረግ ነው ዋናው ነገር ማለት ነው። እና በተረፈ ያው ከተመቻችሁ like፣ share በማድረግ ምንድን ነው subscribe አድርጉ ነው የሚባለው፣ subscribe አድርጉ እንደሚባል ማለት ነው። እና ግን ዋናው እዚህ ጋር subscribe ኡ ምንም አይደለም፣ ሁሉም ነገር ብቻ በተቻለን አቅም ግን ከቻላችሁ ትላልቅ YouTuber ኦች ያው ድምጻችሁ ይሰራጫል፣ ብዙ ቦታ ይሄዳል እና ከቻላችሁ እውነት ድምጻችሁን በአረብኛ ብታሰሙ፣ በአረብኛ ቢለመኑ፣ አንድ ሰው የሆነ የሚፈልገውን ነገር ለማግኘት ዝቅ ይላል። ከእንስሶች ሁሉ ምንድን ነች ትልቅ ነገር የሆነችው? ዝሆን ነች አይደለ? ዝሆን ውሃ ለመጠጣት ሲል ዝቅ ይላል ማለት ነው። ሁሉም እንስሶች ይፈሩታል። ግን ያ ውሃ ለማግኘት ያንን ውሃ ለማግኘት ህይወቱን ለማትረፍ ሲል ዝቅ ብሎ ውሃውን ይጠጣል። ስለዚህ እኛም ዝቅ ማለት አለብን። አረቦቹን በአረብኛ መስደብና ወይም ደግሞ የእነሱን ባንዲራ እያቃጠልን ሌላ ነገር ከማድረጋችን በፊት እኛው ራሳችን ዝቅ ብለን መለመን አለብን። በቃ ያው ለማኝ ሀገሮች ነው እስከተባለን ድረስ ማለት ነው። አንድ ቀን ቀን ይወጣልናል። ያን ቀን እስከሚወጣልን ድረስ ደግሞ ዜጎቻችንን ለማትረፍ ያለን አማራጭ ነው። ግን እውነት ለሁላችሁም ለሁሉም መልእክቴ ነው። ያው ብትሰሙም ባትሰሙም ቢደርሳችሁም ባይደርሳችሁም ማለት ነው። ብቻ ለማንኛውም ይመቻችሁ። ባላችሁበት ሰላማችሁ ይብዛ። በስደት የሚማቀቁ ወገኖቻችንን እግዚአብሔር ይብቃ ይበላቸው ፈጣሪ ወይ ምኞቴ ነው። ሌላ ምንም ማድረግ የምናደርገው ነገር የለም። ተሳደብን፣ ወጣን፣ ዘራፍ አለን፣ ዘነጥ ምን አደረግን፣ ምንም ነገር የምናደርገው መፍትሄ የለም። ግን ዋናው ነገር ደግሞ ፈጣሪ በጸሎት እናስባቸው። ሙስሊም የሚሆናችሁ ክርስቲያኖቹም ሁላችንም እዚህ ጋር ሃይማኖት፣ ብሔር ምናምን የለም እና የሁሉም በቃ አንድ ኢትዮጵያ እስከሆናችሁ ድረስ በኢትዮጵያዊነት በጸሎት እናግዛቸው። ያለኝን ነገር ይህ ነው። ለማንኛውም በአዲስ ቪዲዮ እንገናኛለን ብዬ ተስፋ አረጋለሁኝ። ከተመቻችሁ like፣ subscribe፣ share ማድረጋችሁ እንዳትረሱ። መልካም